ሰላም ዩቱብ እንደምናችሁ። በዚህ ቪዲዮ ላይ ይዤላችሁ የምቀርበው የአባታችንን መላከ መንክራት መምህር ግርማ ወንድሙና የቆሞስ አባ ዮሐንስ ተስፋ ማርያም ተቃዋሚዎችን እንግዲህ በ social media በዩቱብ እና በፌስቡክ ያሉትን እናያለን። መጀመሪያ ወደ ፌስቡክ ስንሄድ በቀጥታ የምናገኘው ላስጀምረው አንድ ጊዜ። የመጀመሪያው እንግዲህ ዛሬ ፌስቡክ ላይ ያዩት ዘመድኩን በቀለ የሚባል ወንድማችን ስለ መምህር ግርማ ትክክል ያለው ነገር እንግዲህ ጽፏል። ቀጥታ ወደ ቪዲዮ እንሂድ። እንደምንመለከተው መምህር ግርማ ወንድሙ በተመለከተ አጭር ማሳሰቢያ ለደጋፊዎቻቸው። ብዙ አጋንንታም ባለዛሮች በደንብ ይንጫጩ ዘንድ ይህን share share እና ጦማማር በእናታችሁ ይላል። እንግዲህ እንደምንመለከተው ይህ ወንድማችን ስለ አባታችን ትክክለኛ መረጃ እንደሌለውና በፌስቡክ page ላይም እንደምታዩት እንግዲህ almost 2000 ተከታዮች አሉት እና እንግዲህ ይህንን ትክክል ያልሆነ መረጃ ለእነዚህ ሁላ ሰዎች share ማድረጉ ትክክል አይደለም። እና እንግዲህ ካለው መካከል ስናይ እስቲ ወረድ ወረድ እያልኩ እናያለን። እንግዲህ ያው እዚህ ጋር እንደምታዩት መካከል ላይ እናም ቤተክርስቲያን አሁን በመምህር ግርማ ላይ የወሰደችው እርምጃ 000 እንግዲህ ብዙ ሺህ percent ትክክል እንደሆነ ነው። እና እንግዲህ ይህ ወንድማችን ያው ትክክል የሆነ መረጃ የለውም። ለማንኛውም እንግዲህ ከተቻለው ይሄን ቪዲዮ ማየት የሚችል ከሆነ እንግዲህ የበለጠ ስለ አባታችን እንግዲህ ስለ አባታችን ትክክለኛው መረጃ እንዲያገኝ እንግዲህ ጥረት ቢያደርግ የተሻለ ነው። የተሳሳተ መረጃ መናገር ጥሩ አይደለም እና ሌሎችም page ኦችን ለማየት ሞክሬ ነበር። ካየሁት page ኦች መካከል የሰንበት ትምህርት ቤቴ አንዴ stuck አድርጓል እስኪጀምር እዚህ ጋር እንደምትመለከቱት የሰንበት ትምህርት ቤቴ ማስታወሻና ሰንበት ትምህርት ቤት የሚል page አለ። ይህም page የአባታችንን የመላከ መንክራት መምህር ግርማ ወንድሙ በማለዳ መያዝ ቁጥር 1 መጽሐፍን ያው X እንዳደረገውና የተዋሕዶ ሃይማኖት የማይወክል መጽሐፍ መሆኑን ነው የሚገልጸው። እንደምትመለከቱት እዚህ page ላይ ይህንን page ከ100,000 በላይ ሰዎች ይከተሉታል። ግን ይህንን page የሚቆጣጠረው ሰው ማን እንደሆነ ማወቅ አይቻልም። የሰውየው መልክ ወይም ሴት ይሁን ትሆን ወንድ ብቻ ይህን page post በማድረግ የሚቆጣጠረው ሰው ማን እንደሆነ አይታወቅም። መልክ ምናምን የለውም። ስለዚህ ያው እንግዲህ ጥላቻ እንደሆነ ምንም ጥርጥር የለውም ማለት ነው። ሌላ ደግሞ ትንሽ ከረር ያለ ጽሑፍ ያየሁት ሌላው ፌስቡክ page ላይ መለኛ ሀሳቦች ይላል። እንግዲህ ለዚህ መልካሙ አለምረው እንግዲህ ይህ ወንድማችን ፌስቡክ page ላይ ከተጻፉ website ኡ ላይ ነው። ይሄ website ላይ ነው ያለው እና እንደምታዩት ወረድ ላድርገው። ባህታውያን እና አጥማቂያን በኢትዮጵያ ቤተክርስቲያን የመምህር ግርማና ሌሎች አጥማቂዎች ገመና ብሎ በመምህር ቀሲስ ነዋይ ካሳሁን እንደምንመለከተው መምህር ቀሲስ ነዋይ ካሳሁን ፎቶቸው የለም እዚህ page ላይ። ፎቶ ልናገኝ የምንችለው የ page ኡን ባለቤት ነው። ወደታች ወረድ ብለን ስናየው ያው የእሱ ፎቶ አለ፣ ግን ይህንን ጽሑፍ የጻፉት መምህር ቀሲስ ነዋይ ካሳሁን ስማቸው የለም፣ ፎቷቸው የለም። እና እንግዲህ እንደምታዩት ስለ ባህታዊ ገብረ መስቀል እንግዲህ ስላለፉ አባቶች ትንሽ መረጃ ሰጥተው እንግዲህ እኛ አባቶቻችን መምህር ግርማና አባ ዮሐንስ ተስፋ ማርያምም ያው መጨረሻቸው እንደማያምር እንደ ሟርት ማለት ነው እንደ ማድረግ ነው እንግዲህ የምናየው። ከፍተኛ ጥላቻና ቅናት የሚያሳይ ጽሁፍ መሆኑን እንግዲህ እንረዳለን። መምህር ግርማ ወንድሙ ይላል እንግዲህ ግል ታሪካቸው ላይ ማተኮር አልሻም። ቤተ ክርስቲያን ለሚያስተምር ተምሮ ለሚካል፣ ለሚቀድስ፣ ለሚያጠምቅ፣ ለሚመነኩስ ስርዓት ሰርታለች። ችሎታ ጸጋ አለኝ የሚል ሁሉ ዘሎ እንደ Idol show ወይም እንደ አሜሪካ talent show ይመስል ወደ መድረክ ብቅ የሚልበት አይደለችም። ዛሬ ሰው የሚያየው የሚፈውሰው ሰው ነው። ታምር ብቻ የሚማርከው ሕሊናቸው የሚያሸንፈው እርሱ ነው። እንዴት በምን የሚለው ለመመርመር የቤተ ክርስቲያን ትምህርት ግንዛቤ ስለሌለው ያንን መመርመር አይፈልግም። በእርግጥ እዚህ ጋር ጠቃሚ ሀሳብ አለ። መመርመር ያው ትክክል መሆኑና ለመመርመር አስፈላጊ ቢሆንም ግን ደግሞ እንግዲህ ሁለቱ አባቶች ከበቂ በላይ ማስረጃ የተፈወሱ ብዙ ሰዎች እንዳሉ በቪዲዮ ማየት ይቻላል። እና እንግዲህ ከበቂ በላይ ማስረጃ አለ። ቦታው ላይ ሄዶ በተለይ አባታችንን አባ ዮሐንስን ቦታው ላይም ሄዶ ማየት ይቻላል የሚሰሩት ስራ። በእርግጥ መምህር ግርማ በአሁኑ ሰዓት በቤተ ክርስቲያን ባያገለግሉም ግን ለቤተ ክርስቲያን ሰዎች በተለይ እሳቸውን ለማግኘት ይህን ያህል አስቸጋሪ ነው ብዬ አላስብም። እና ግን ያው ብዙ የሰው ተወዳጅነት ስላገኙ በተለይ እነዚህ ሁለት አባቶች እና እንግዲህ ቤተ ክርስቲያኑ ያሉ ሰዎች በጣም እንደቀኑባቸው ነው የሚያሳየው። እና ደግሞ ሌላው አንድ ነገር እህተ ማርያም ቪዲዮ ላይ አንድ ነገር ተናግራለች እና ትዝ የሚለኝ በተዋህዶ ሃይማኖት አባቶች እንኳን እኛ እንድንድን እንደማይፈልጉ ተናግራለች። እና ይሄ ደግሞ እሷ እህታችን የተናገረችው ነገር የበለጠ እውነት ያደርገዋል። እኚህ ሁለት አባቶቻችን የሚሰሩ ስራ ብዙ ብዙ ጠላት እንዳለበትና ሰው እንዲድን እንደማይፈልጉ ለብር ያላቸው ፍቅር ደግሞ እንዲሁ የሰፋ መሆኑን እንረዳለን ማለት ነው። እንግዲህ ይህንን ማንበብ ከፈለጋችሁ መለኛው.com ብላችሁ እንግዲህ መግባት ትችላላችሁ ማለት ነው። ባህታውያንና አጥማቂያን ብሎ ያው እንግዲህ link አለው። ፌስቡክ ላይ ብትፈልጉት ማግኘት ትችላላችሁ። ስለዚህ ያው ስለ መናፍስት አሰራር ማወቅ ብሎ እንግዲህ ይዘረዝራል። ወደታች ደግሞ ወረድ ስንል ወደ ባህታውያን የሚያወራል። እንግዲህ የርዕሰ ባህታውያን ቆሞስ አባ ዮሐንስ ተስፋ ማርያም ስለ እሳቸው ደግሞ ትንሽ የጻፈውን እናወራና እንግዲህ ይህ ደግሞ ፊታውራሪ ጆቢራ ነው ብሏል። እንግዲህ ባህታዊ የሚለው የተለመደ ቃል ሆነበት መሰለኝ ርዕሰ ባህታውያን ብሎ ብቅ አለ። የደቡብ ጎንደር ደራ ወረዳ ገዳማትና አድባራት እያወከና እያደናገረ የሚገኘው ዮሐንስ ተስፋ ማርያም በአጥማቂነት፣ በሰባኪነት፣ በልማት ስም ከስርዓተ ቤተ ክርስቲያን ውጪ በመንቀሳቀስ ህገወጥ ሀብት እያካበቱ ከሚገኙ መሳይ ባህታውያን ለምንኩስና ከማይበቁ አንዱ ነው። እንግዲህ ወንቅሸት ገዳም ብለን YouTube ላይ search ብናደርግ አባታችን እንግዲህ ብዙ ትምህርቶች እንዳሏቸው፣ ብዙ የፈውስ ስርዓቶች እንዳሏቸውና ብዙ ሰዎችም እንደተፈወሱ ያው እንግዲህ ማየት ይቻላል። ግዴታ ቦታው ድረስ ራሱ መሄድ አያስፈልግም እኛ አባት የሚሰሩት ስራ ለማመን። እና ግን ያው ይህን ጽሁፍ የጻፉት ሰዎች አባታችን ላይ ከፍተኛ ቅናት እንዳደረባቸው እንዲሁም ደግሞ ይሄ እንኳን ስራ ትክክል አይደለም እንኳን ቢሉ ራሳቸውን ሄደው መጠየቅ ይችላሉ። ራሳቸውን ሄደው እንዳልጠየቁና ያው ሰው ሄዶ እንዳይድን፣ አሁንም እንግዲህ እህተ ማርያም ያለችው ነገር መድገም ግድ ይለኛል። ሰው እንዳይድን የሚፈልጉ ብዙ አባቶች በተዋህዶ ሃይማኖት ቤተክርስቲያን ውስጥ አሉ። ስለዚህ እንግዲህ እኚህም አባት ከነዚህ መካከል አንዱ ናቸውና ስለዚህ እንደዚህ አይነት መልካም ስራ የሚሰሩ አባቶችን መቃወማቸው ያው ግድ ነው። ምክንያቱም እኚህ ሁለቱ አባቶች በተለይ ስራቸው በተለያየ ቦታ እየታወቀ ስለሆነ እንግዲህ ሰይጣን ሊቃወማቸው መፈለጉ የማይቀር ነውና እንግዲህ የተዋህዶ አባቶቻችን ደግሞ እኚህን አባቶች መቃወማቸው በጣም ያሳዝናል። ለማንኛውም እንግዲህ ይህንን ጽሁፍ ማንበብ ከፈለጋችሁ ያው link ኡን ከታች አስቀምጠዋለሁ። እና ደግሞ ሌላው ያየሁት ቪዲዮ አለ። ወደ ቪዲዮ ልክፈተውና ይህ ቪዲዮ እንግዲህ ንቁ የወንጌል ትምህርት ዋናው ራሱ ይህን ቪዲዮ እንድሰራ ያደረገኝ እንግዲህ ንቁ የወንጌል ትምህርት በፌስቡክ መልስ በ comment የዚህን አስተማሪ ትምህርት share አድርገውታልና እንግዲህ እዛ ሄዳችሁ ማየት ትችላላችሁ። ሙሉን መስማት እንችላለን። እንግዲህ እዚህ ላይ ያስቀመጠው 3 ደቂቃ ከ29 ሰከንድ ያለ ነው እና እንግዲህ የሚለውን እንስማ።
አገልጋይ ወንድም ከወደ መሀል ሀገር አካባቢ ወቀሳ ሰንዝሮብኛል። ተገቢ ነው። ቤተ ክርስቲያን አጥማቂ ነን ብለው በሚነግዱ ሰዎች እየተፈተነች ለምን ዝም ትላለህ? ዝምስ ዝም አላልኩም፣ ግን የሰጋሁለት አንድ ምክንያት አለኝ። አሁን ከሰሞኑ እንደምታውቁት የተፈጠረውን ችግር ታውቃላችሁ። አጥማቂ ነን በሚሉ ሰዎች መካከል በተለይ አንዱ በጣም ብዙ ሰው እንደ አምላክ የሚከተላቸው ሰው ታስረዋል። ወይም ስማቸውን ታውቃላችሁ። ማን ብዬ እንደምጠራ ግራ እየገባኝ እኮ ነው። ማን ብዬ ልጥራቸው? ሰው እንደሚጠራው መልአከ መንክራት እንዳልል ይከብዳል። መምህር እንዳልል መምህር አይደሉም። ምክንያቱም ግርማ የሚባሉ ሰውዬና እዚህ ወንቅሸት ያሉ ሰውዬ ጉዳይ አሁንም ቤተክርስቲያንን እየፈተናት ነው። እዚህ ወንቅሸት
ያው እንግዲህ እንደምትረዱት ከድምፁ ራሱ መረዳት ይቻላል ከፍተኛ ቅናት፣ ጥላቻ ያለበት እንደሆነና እንግዲህ ይህ ወንድማችን ደግሞ ወደፊት እውነቱን እንደሚረዳ ተስፋ እናደርጋለን። እና እንግዲህ ሙሉ ቪዲዮን እንጨርሰው።
ያሉ ሰውዬ የለየላቸው እኔ ከሳቸው አንድ የቆለኛ ሽፍታ ይሻለኛል። ቤተ ክርስቲያን እንዲህ ያለ ፈተና የመጣባት ዛሬ አይደለም፣ ድሮ ብልጭ ብሏል። የአባ አጋቶንን ገድል አንብቡ። በአባ አጋቶን ገድል ድውያንን እየሰበሰበ ፈውሳለሁ የሚል ሰው ነበር። ብዙ ተአምራት የሰራ። መጨረሻ ላይ እንዳደረጉ ታውቃላችሁ። እባካችሁ ለምናችሁ አምጡልኝ። እንደምንም ብለው ለምነው አወጡት። ጸሎት አድርሰው በእሱ ላይ ያደረውን ጋኔን አስወጡለት። እሱ ጋኔን አስለቅቃለሁ ባይ የእሱን ጋኔን አባ አጋቶን አስወጡለት፣ በሱ ላይ አደረው። አንድ እውነት ያዙልኝ፣ ቤተ ክርስቲያን እንዲህ ያለ ስርዓት የላትም። እንዲህ ያለ ስርዓት ኖሯት አያውቅም፣ ወደፊትም አይኖራትም። ደግሞ በሚያሳዝን ሁኔታ እኒህ ሰውዬ ሲሰሩት የኖረው ሁሉ ቲፎዞ ማፍራትና ገንዘብ መሰብሰብ መሆኑን የምታውቁት፣ አንደኛ መቼም የባንክ ሂሳባቸውን እኔ ለእናንተ አልነግርም።
ግን እዚህ ጋር ያው እንደምንሰማው ይህ ወንድማችን የተሳሳተ መረጃ ነው እያስተላለፈ የሚገኘው። ስለዚህ ብዙ ሕዝብ እውነታውን ያውቀዋል። ግን የተዋህዶ ሃይማኖት አስተማሪዎች አባቶች እንግዲህ እኚህ አባት ካገኙት እውቅና፣ ካገኙት ሕዝብ ፍቅር፣ የሕዝብ መወደድ፣ ተቀባይነት የመጣ ቅናት ይመስልበታል። ስለዚህ እንግዲህ አሁንም ወንድማችን ዮርዳኖስ፣ ዲያቆን ዮርዳኖስ አበበ እንግዲህ እውነቱን ተረድቶ እንግዲህ ይህንን የተሳሳተ ትምህርት፣ ስለ አባታችን ያለውን የተሳሳተ አመለካከት፣ ስለ ሁለቱም ያለውን የተሳሳተ አመለካከት እንግዲህ ወደፊት እንደሚያስተካክል ተስፋ እናደርጋለን። ወጣም ወረደ ግን እንግዲህ እኚህ አባቶች በተለይ ብዙ ወንድሞች እህቶች፣ የጠለቀ እውቀት ለሌላችሁ፣ እውነታው ግራ የገባችሁ ካላችሁ እንግዲህ እንደዚህ አይነት ሰዎች የተሳሳተ መረጃ የሚያቀብሏችሁን አምናችሁ ስለ እነዚህ አባቶች ያላችሁን ግንዛቤ በተሳሳተ መረጃ እንዳትደግፉት የበለጠ search ማድረግ ያስፈልጋል። ከተቻለም ደግሞ ቦታው ድረስ ሄዶ ማጥናት ያስፈልጋል እና እንደነዚህ አይነት ሰዎች ያስተላለፉትን መረጃ ሰምቶ እነዚህ አባቶች ተዋህዶን አይወክሉም፣ የሚሰሩት ስራ የተሳሳተ ነው ብሎ ማሰብ እንግዲህ አግባብ አይደለም። ስለዚህ እንደምታዩት እነዚህ ሰዎች የተጣራ መረጃ ይዘው አይደለም፣ በጣም more የሚያደላውም ወደ ቅናቱ ነው። ስለዚህ እና እንግዲህ ሰው እንዲድን እንደማይፈልጉ ያው በግልጽ እያየን ስለሆነ እና እንግዲህ ያው ቪዲዮን እንጨርሰው እስከ መጨረሻው ነው።
የመኪኖቻቸውን ቁጥር ልነግራችሁ አልችልም። አሁን ደግሞ ይህን ስል ምቀኝነት እንዳይመስላችሁ።
ያው እንግዲህ ራሱ ቃሉን ራሱ ጠቅሶታል። ምቀኝነት እንግዲህ ምቀኝነት ካላሳስበው ምቀኝነት የሚሆን ቃል ራሱ ማስገባት ተፈላጊ ነው ብዬ አላስብም። ቪዲዮን እንጨርሰውና
ምን አተን እንመቃኛቸዋለን? ምንም አላጣን፣ እግዚአብሔር ይመስገን። አንዲት ነው ያጣናት፣ ጽድቅ መስራት አልቻለም። ሌላውን እንኳ አላሳጣንም፣ እግዚአብሔር ስሙ ይክበር። ምንም አላጣንም። ግን አንድ ያን ያክል ጸጋ አለኝ የሚል ሰው የማይኖረው አይነት ሀብት ከግለሰብ እጅ ሲገኝ ግን ጤነኛ አይደለም።
እንግዲህ መምህር ግርማ ስለ ቤታቸውም ሆነ ስለ መኪናቸው ሰው እንደሰጣቸው በቪዲዮቸውም ሆነ በሬዲዮ አቢሲኒያ ያለው ተናግረዋል። ስለዚህ እሳቸው የሰበሰቡት እንዳልሆነ ሰው እንደሰጣቸው ነው የተናገሩትና እንግዲህ በንብረታቸውም እንደቀኑባቸው ነው የምንረዳው። ስለዚህ እንግዲህ ልብ ይስጣቸው ከማለት ሌላ ምንም አንልም።
ሁለተኛው ነገር ይህንን ነገር እኔ እንዳልናገር የከለከለኝ ትምህርቶች ወደ አረቡ ዓለም፣ ወደ አሜሪካ እና ወደ አውሮፓ ይላካሉ።
እንጨርሰው ቪዲዮ።
የትም ቦታ መድረክ ላይ የሚሰጡ ትምህርቶች ይላካሉ፣ ዩቲዩብ ላይ ይጫናሉ። በጣም ያዘንኩበትና እኔ በዚህ ጉዳይ ላይ ላለመናገር ወስኜ ዝም ብዬ የቆየሁበት ምክንያት ሶስተኛው ትልቁ ችግር ቁጥሩ ቀላል የማትሉት ሰው እምነቱን የመሰረተ በእኒህ ሰው ላይ መሰረት ያደረገ ክርስቶስን አይደለም፣ እኒህን
ሌላው እንግዲህ እንደምን መቼም የማስተዋል አይከብደንም። እኚህ ሁለቱ አባቶች ሃይማኖታችንን እንድናጠብቅ እንድናጠነክር እየረዱን ያሉ አባቶች ናቸው። ከማውራት ብቻ ሳይሆን በተግባር እያሳዩን ሃይማኖታችንን እንዴት ሕግና ስርዓትን መከተል እንዳለብን እያስተማሩን ያሉ አባቶች ናቸው። በዚህ ደግሞ ብዙ ተከታዮችን አፍርተዋል። ስለዚህ ይሄ መቼም እንግዲህ በተግባር ያሳዩት ነው። ስለዚህ ሌሎች መምህራኖች ቀንተውባቸዋል። እንግዲህ ከቀኑባቸው ደግሞ አንዱ ይህ እንግዲህ ወንድማችን ዲያቆን ዮርዳኖስ አበበ ነውና እንግዲህ እውነታውን እንደሚረዳ ተስፋ እናደርጋለን ወደፊት።
ግለሰብ ነው። ስለዚህ እኒህ ሰው አምላክ ይፈጥረዋል ማለት ነው። በጣም በጣም ታዝናላችሁ። በጣም ይሰማል፣ ያሳዝናል። ነገሩ ቀላል አይደለም።
እንግዲህ በዚህ ነገር እኛ አናዝንም። አባታችን የተዋህዶ ኦርቶዶክስ ሃይማኖታችንን እንድናጠብቅ በተለይ በጊዜና ሰዓት እንደምናውቀው የተዋህድሶ ሴራ በጣም በበዛበት ጊዜ ድንግል ማርያምን እንድንክድ ጥረት በሚደረግበት ጊዜ እነዚህ ሁለት አባቶች በጣም በጣም ጥሩ የሆነ አስተዋጽኦ አድርገዋል። እንደውም ሊሸለሙ የሚገባቸው አባቶች ናቸው። ነገር ግን ያው እግዚአብሔር መልካም ስራቸውን በሰማይ ስለሚዘግብ ችግር የለውም። የእነዚህም አስተማሪዎች ነቀፌታ ለእነሱ የበለጠ ጸጋ ነውና እኛ ደስ ይለናል። ግን እነዚህ አስተማሪዎች እውነታውን እንዲረዱ እንፈልጋለን እና እንግዲህ ስለ እነዚህ አባቶች የበለጠ መረጃ ሊኖራቸው ይገባል። ዝም ብሎ ደስ አለኝ ደስ አላለኝ ብሎ ሰው መንቀፍ አይገባም። ስራቸው ደግሞ ያው በተግባር የሚታይ ነውና እንግዲህ መቼም እግዚአብሔር እውነታውን ይረዱ ዘንድ እንደኛ እግዚአብሔር ይርዳቸው። ቪዲዮን እንጨርሰው እስከ መጨረሻው።
ተወደደም ተጠላም ግን በዚህ ወቅት ላይ ምንድን ነው ማድረግ ያለብን? በጣም ብዙ ችግር አለ። በነገራችሁ ላይ አንዳንዴ እኮ መድረክ ላይ ሁሉ አይነገሩ ነው እንጂ እኮ ብዙ የምናገረው ነገር አለ። ብዙ ነገር እኮ አለ። ኃጢአተኞች ከመሆናችን በቀር እኮ ብዙ ነገር እናያለን።
እግዚአብሔር ተከፈት ሲለው ዲያብሎስ የዘጋው ቦታ ይከፈታል።
ሌላው የዚህ ትምህርት ሙሉ ቪዲዮን የምናገኘው ወደ YouTube page እንሂድና load እስኪያደርግ ትንሽ ጊዜ እየፈጀ ነው። ትንሽ ጠብቁት። YouTube page ላይ ይህ ትምህርት የምታገኙት ተዋህዶ ተዋህዶ 77 የሚል ነው እና እንግዲህ ያስተማረበትም ርዕስ የሚያስታርቁ ብፁዓን ናቸው ብሎ ነው። እና እንግዲህ የቅድሙ ቪዲዮ ላይ ካላያችሁት አንዳንድ ቪዲዮዎች እዚህ ላይ ለማየት እንሞክራለን። መጀመሪያ ወደ 36 ስንሄድ ትንሽ stuck አድርጓል።